ጸጋዬ ስንታየው እባላለሁ። የመጣሁት ከአርበጎና ወረዳ ነው፣ ያው ሲዳማ ውስጥ ማለት ነው። ስለዚህ እኔ አሁን የሚመሰክረው ብዙ ሲሰቃይ የቆየው ሰው ነኝ። ስኳር በሽታ ነው የያዘኝ። ስኳር በሽታ የያዘኝ 90 ላይ ነው፣ 1990 ላይ ማለት ነው። የዛሬ 20 ዓመት፣ 20 ዓመት ስኳር በሽታ ተሸክሜ ያልሄድኩበት ቦታ የለም። እውነቴን ነው የምላችሁ። ሲንከራተት ዘመኔን በሙሉ የጨረስኩት 20 ዓመት ማለት ምን ዓመት ምን ያህል እድሜ እንደሆነ ማየት ትችላላችሁ። 20 ዓመት ኢንሱሊን ነው የሚወጋው። ጠዋት 18 30፣ ማታ 18 መድኃኒት ነው የሚወስደው። እግዚአብሔር ግን ዛሬ በቃ ብሎኛል። ሃሌሉያ ሃሌሉያ። ይህ የእረፍት ዓመቴ ነው ዘንድሮ። 2009 ሲገባ ጌታ ሆይ አሳርፈኝ፣ በቃ የህዝብ አገልጋይ ነኝ፣ አመራርነት ነው የሚሰራው። ጌታ ሆይ ወደቅኩ፣ ከሞተር ላይ ወደቅኩኝና ስኳሩ ባሰብኝ። የእረፍት ዓመት ነው። ዛሬ ይችን ቲሸርት ሰጡኝ። እዚህ ከመጣው በኋላ ምን የሚል የእረፍት ዓመት ነው የሚል እግዚአብሔር ነው ጽፎ የጠበቀኝ። ሃሌሉያ ሃሌሉያ። አዲስ አበባ ድረስ ያለው ዶክተር መሐመድ ራጂ ጋር የስኳር ህመምተኞች ኃላፊ እሱ ጋር ሄጃለሁ። በጣም ታምሜ ይሞታል ተብዬ ሲጠበቅ አድኖኛል። አሁን ግን በመጨረሻው ሰዓት እግዚአብሔር ዛሬ ደረሰልኝ። ሃሌሉያ። ይሄ ወረቀት አሁን ከዚህ ወጥቼ ያኔት ላይ ነው ያሰራሁት። ነፃ ነው ያሉኝ። ሃሌሉያ።
እጃችሁን እስቲ ከፍ አድርጉና እንደ እግዚአብሔር ያለ ማንም የለም በሉ እስኪ። የኔ እግዚአብሔር በሉ ጩኹና፣ ዛሬም በስራ ላይ ነው በሉ እስኪ። ጮክ በሉና ይችላል በሉና እስኪ። ተመረለ ጠዋት ነው የጸለይኩልህ።
ጠዋት ነው እዚህ የተጸለየልኝ፣ በዘይት ነው የተጸለየልኝ። ሄደ ተመርመር ተባልኩኝ፣ ተመረመርኩ። በእምነት የተመረመርኩት።
አንተ ምስክር ምስጋና በልቶ ጠፋ።
ትክክል ነው። የእግዚአብሔር ምስጋና ብቻ።
እሺ ጫን እጅ ተሸኝቷል በሉት። ተሸኝቷል።
በእምነት ተመረመርኩ፣ ተፈወስኩ። ሃሌሉያ ሃሌሉያ። በእርግጥ ዘመዶቼ ልንገራችሁ፣ እኔ እድሜዬን በሙሉ በእግዚአብሔር ቤት ነው ያሳለፍኩት። በእግዚአብሔር ቤት ነው የሚያገለግለው። የፈውስ ቀን ሳይመጣ መፈወስ አይቻልም። እግዚአብሔር ያለው ቀን ነው የሚሆነው። እስካሁን ድረስ ስንከራተት ምንም ፈውስ አላገኘውም። ዛሬ ግን እዚህ ጠርቶኝ አመጣኝ። ሃሌሉያ። ብዙ እቀና ነበር። እግዚአብሔር ሆይ በእኛ ሀገር እንዴት ያለ ነቢይ ታስነሳለህ ስለኛ። ብዙ ከውጭ መጥተው ሲጠቀሙ እዚህ ቦታ ላይ ገንዘብ ያላቸው እዛ ፈውስ ጠፍቶ ድሃ ህብረተሰብ እዚህ ሲሰቃይ ከሐኪም ቤት ሐኪም ቤት ሲመላለስ ምንም ዋጋ አጥቶ ሲንከራተት እግዚአብሔር ሆይ መቼ ታነሳን ይሆን፣ አንድ ነቢይ መቼ ታነሳልናለህ በሀገራችን እያል እናለቅስ ነበረ። እግዚአብሔር ይመስገን ነጩም ጥቁሩም መጥቶ የሚታከምበት ሆስፒታል ተገኝቷል። ሃሌሉያ! ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። የሆስፒታሉ ስም ብዙ አላበዛላችሁም። እኔን የፈወሰኝ ጌታ እናንተንም ይድረሳችሁ። ሃሌሉያ!